ሁሌ ጥሩ ነገር ካለ እኮ ሰው ጥሩ ነገር ያወራል። ታውቃላችኋ። አንዱ ሲከፋ ግን አንዱ የሚወራው ወሬ ይገርማል። እና የዛሬ ቪዲዮ ያበደ ነው። እናንተ ከመቼውም መቼውም የዛሬ መዝናናት መቼም አይገኝም፣ መቼም ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን እንዴት አላችሁ? እንዴት ናችሁ? ተመልሰን ስንመጣ ከኩሪፍቱ እኛም ደርሰን መጣን፣ በሀሳብ ማለት ነው። ተዝናንተን መጣን፣ ፏ ብትን ብለን ማለት ነው። እንዴት ነበራችሁ? ውሏችሁ፣ ቀናችሁ እንዴት ነበር? ደህና ናችሁ? እኔ ያለሁ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ አላዛር የተመኘውን ምኞት ዛሬ አሳክቷል። ፍጹም ከወጪ አመለጥክ፣ ከወጪ አመለጥክ። ፍጹም ያንተ prank ነው ትናንትና ጉድ ያመጣው ያንተ prank። እስከ ዛሬ ስንት ቪዲዮ ተሰርቶ ነበረ። Anyways ማለት ነው ዛሬ ማለት ነው። ወይኔ ኧረ ሴትዮዋ እንዳሰማኝ ሆ ደግሞ ዩቱቤ down down እያላችሁት ነው። ደግሞ እናቴ ይችን ስራዬ እንዳላጣ፣ እኔ ይችን ስራዬን ካጣሁ ነው የሚቆጨኝ። እኔ ዩቱብ የራሱ ጉዳይ ሲጀመር እኔ እንደዚህ ዘና ልልበት ነው የምመጣው ዩቱብ ቻናል ላይ ማለት ነው። እና ማለት ነው ሰው ጥሩ ነገር ከሰራ ምን ከየት አምጥታችሁ ታወሩታላችሁ? አሁን ትናንትና እኔ የብሩኬ ማዘን ነው ያናገረኝ እንደዛ ማለት ነው። እና ብቻ አለፈ። ግን ምን ልላችሁ ነው የመጣሁት ዛሬ ማለት ነው የሆነ ጉድጓድ ውስጥ የገቡ ጊዜ ማለት ነው ሀይሚ ቀረች ብዬ በስመ አብ ወልድ ወመንፈስ ቅዱስ የምር እስከምትወጣ አይኔ ፈጦ ቀረ እንዴ! በስመ አብ እናንተ እንዴት ያስፈራል እሱ ነገር። እዚህም ገጥሞኝ ነበር እኔ በነገራችን ላይ ማለት ነው። እንዴት ትንፋሽ እንደሚያጥር አትጠይቁኝ። በቃ ምንም ብሩኬ እንዳለው ሞታችሁ ነው የምትመለሱታል። እውነቱን ነው። እውነት የመሞት አይነት ስሜት ነው የሚሰማው። አንድ ጊዜ ከልጆች ጋር ሄጄ እዚህ ዱባይ ላይ ወይኔ ቤተሰቦችን ሳላገኝ በቃ ቀረሁ ብዬ እዛው ላይ በቃ እንዴት ነው በቃ ልም ብላችሁ ነው የምትመለሱት። የምር ይሄን ነገር ሲነግረኝ በጣም ሳቄ ነው የመጣብኝ። የዛሬ አመት ልክ አዲስ አመታቸው ላይ ሄጄ ነበር ከልጆች ጋር ማለት ነው፣ እኔ እዛ ሀገር ማለት ነው። እና ገጥሞኛል ይሄ ነገር አስታወሰኝ ዛሬ ብሩኬ ማለት ነው። በቃ የመጨረሻ ልባችሁ በቃ የለችም፣ በቃ ሞቶ የተመለሰ ሰው እንደዛ ነው የሚሰማው ስሜት ማለት ነው። እና በጣም እየሳቅኩኝ ነበር እዚህ part ላይ። ሌላው በቃ ተኩስም የለ ምንም የለ፣ ተኩሱም ለእኔ አይደለም ደስ ብሎኛል ማለት ነው። አልሞ ተኳሽ አነጣጣሪ ምን ነበር የምትለው? ማናልሞሽ ዲቦ እንደዛ አይነት ጨዋታ ነበረ፣ የጨዋታ ቦታ ነበረ። እኔማ እንዴ እነዚህ ልጆች ከፋኖ ጋር ተቀላቀሉ ወይስ ምንድን ነው ብዬ ግራ ተጋብቼ ነበረ። ማለት ብሩኬ አርበኛ መስሎ ሀይሚ ደግሞ ማን ነበር ያቺ ጣይቱ ማን ነበረ? ጣይቱ ማን ነበር የምትባለው? የእንትኗ ወይ አምና ማን ነበር የሚኒሊክ አርበኛና ምንድን ነው? አረ ደግሞ ጣጣ ላመጣ ነው ደግሞ እንደዚህ ብለሽ አልሽ ብላችሁ ደግሞ አፋፌ ልትሉኝ ብቻ ዞሮ ዞሮ ንግስቷ ስሟ ጠፋብኝ። እሷን መስላ ቀዳማዊት ነው የምትባለው። ብቻ እንደዛ ምንም ችግር የለውም ዞሮ ዞሮ እና እንደዛ መስሎኝ ትጥቃቸውን ታጥቀው ወዴት ሊሄዱ ነው ብዬ ሆ አሁን በዚያ አፈሳ በበዛበት ጊዜ እናቴ አስቤ ነበረ። አሁን አገራችን ላይ ሴትም ወንድም እየታፈሰ ነው ታውቃላችሁ። እንደውንም ማለት ወደዛ ወደዚህ ሲንቀሳቀሱ በተለይ ደግሞ የብሩኬ ጸጉር አድጓል። ጸጉራቸውን እያስቆረጡ እያፈሷቸው ቲክቶክ ላይ መቼም ታያላችሁ በእርግጠኝነት። እና ፈርቼ የላቸው ነበረ እኔ ማለት እንትኑን ካየሁኝ በኋላ ምንድን ነው ብዬ ነበረ። ለካስ መጫወቻ ቦታ ነው፣ የመጫወቻ ቦታ ጥይት ነው። እና normal ነበረ፣ ደስ ይል ነበረ። ሀይሚ ደግሞ ውሃው ሲደበድባት ማለት ነው፣ ከላይ ወርዶ ውሃው ሲደበድባት የጮኸችው ጩኸት እንደ ዛሬ አስቃኝ አታውቅም። እንደ ዛሬ ስቄ አላውቅም። የምሬ ነው። ከላይ ወርዶ ማለት ነው። ይሄ ወፍራም ውሃ ሲወርድ በጣም ነው እሱ ሰውነት የሚለው እዛ ጋር የጮኸችው part ማለት ነው። እንዴት እንዳሳቀኝ አትጠይቁኝ ማለት ነው። ዞሮ ዞሮ ብቻ ዛሬ በጣም አሪፍ ነው። በቃ ምንም ላወራ ብትሉ ራሱ ምንም የሚወጣለት ነገር የለም። ላወራ እንዲህ አይነት ቪዲዮ ከመጣ እኮ ከየት አምጥታችሁ ምን ታወራላችሁ? አሁን እዚህ ጋር የሚታየው መዝናናት ነው፣ ደስታ ነው። የተከፋ የለ ያዘነ የለ። እንዴት ትላለ እንዴ? ምን ሀሳብ መጥቶላችሁ ታወራላችሁ? ይሄ prank የሚባል አንዳንዴ አይኑ ይጥፋ እግዚአብሔርን። ይሄ prank ዊህ በሱ prank ነው የሁሉ ጣጣ የመጣው። እኔ ምን ያክል የነበረኝን ፍቅር ነው ያሳጣኝ ይሄ prank ማለት ነው እንዴ! Oh my God! ኦ ኧረ prank ሲሆን ሲሆን ካሁን በኋላ እኔ አላይም።
አላይም። ታያላችሁ፣ prank ሲሆን አላይም። ወይም ደግሞ ፎቀቅ አድርጌ ማለት ነው ጭንቅ የሌለበትን ብቻ ነው የማየው። ለምን እንዳልናገር ማለት ነው። ካየሁ አያስችለኝም። አሁን እውነት እስካሁን ሀይሚን prank ስላልተደረገች ነው እንጂ አሁን ሀይሚን prank ብትደረግ ማለት ነው ብሩክ የመናገሬን አልተውም። እኔ ማለት እኔ በቃ እንደዚህ እንትን ሆኖብኛል። በቃ ማለት እንዴት ነው በቃ መናገር አለብኝ እንደዛ ብዬ ነው የማስበው ማለት ነው። ማለቴ ስናገር ታዲያ እየተሳደብኩ አይደለም፣ ስድብ ጨምሬ አይደለም። ስድብ የሰይጣን ነው ሲጀመር። ትላንት ራሱ ምን አሳስቶኝ እንደሆነ አላውቅም። እና ማለት ነው ዛሬ አምሮባችኋል። አላዛር ምኞትን አሳክተሃል። ግን በየትና በየት ሄዶ ነው የቀረጻቸው? አሀ ተዝናኑ ብሎ እኮ ምስክር ወረቀቱን ሰጥቷቸዋል። አይ ቪዲዮ ልቀርጽ ነው የሄድከው። በቃ አንተ ዛሬ የብሩክ ተራ ነበር አስቀረህበት። በሌላ ቀን አትለቅም ነበር። እዛ እሱ የሚዝናናበትን እንዲለቅ ነበረ። Anyways ያው ያም ሆነ ይህ እነሱ መምጣታቸውን የሚፈለገው መጥተዋል ማለት ነው። ብቻ ፏ የሚል ጨዋታ ነበረ። ሀይሚና ብሩኬም ዛሬ በጣም ደስተኛ ሆነዋል። ፍጹምም ካሜራዋን ይዛ ሩጥ ሩጥ እያለች ነበረ። ከወጭ ተገላገለች ፍጹም ማለት ነው። ምክንያቱም በሱ ወጭ ነበር የሄዱት። አንዳንድ ጊዜ የሆነ ምንድነው በቃ ማለት ልባችሁ ንጹህ ሆኖ የሆነ ነገር ስታደርጉት ለእናንተ ደግሞ ፈጣሪ አጋዥ ይሰጣችኋል። እና ፍጹም በዚህ በተወደደ ኑሮ አጋዥ ሰጠው። በነገራችን ላይ ያው ግማሹን እሱም አዝናንቷል በእርግጥ ማለት ነው። ግን ይሄ ያልሄዱበት ቦታ ነው የወሰዳቸው አላዛር ማለት ነው። ያው ለቪዲዮ ብሎ በቃ አቋርጦት ሄዷል አላዛር። እንዲህ ከሲንድርላዋ ጋር እኮ ቡታጅራም ነው የት አዲስ አበባ አይቼው ነበር። አዲስ አበባ ከነ አቤላ ጋር ቪዲዮ ሲሰራ አይቼው ነበር። ከመቼው እንደሄደ እናንተ መንገድ ትራንስፖርት አሪፍ ነው ማለት ነው። እኛ እንዳንመጣ ታዲያ ለምንድን ነው የምታስፈራሩን? ትራንስፖርት የለም ወደዚህ ወደዚህ መሄዳችን የምትሉ ለምንድን ነው ግን እንደዚህ እንዴ? አሁን ደብረ ዘይት መሄድ ከተቻለ እንደገና ደግሞ የት ነው እንደዚህ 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 ቦታ መሄድ ከተቻለ ከአዲስ አበባ መንቀሳቀስ እንደዚህ ከተቻለ ለምንድን ነው ትራንስፖርት የለም ከመጣሽ ብርሽን ጨርሰሽ ተመልሰሽ ትሄጃለሽ ምናምን ምናምን? ተንከሴስ ነው የምትለቁብን እኮ እንደዛ ስትሉን ማለት ነው። እውነት ተንከሴስ ሀሳብ ነው የሚመጣብኝ እኔ እንደዛ ስባል ማለት ነው። በቃ ብዙ ነገር አስባለሁ ጭንቅላቴ ላይ ማለት ነው። ግን ደግሞ እንደዚህ ደግሞ ሳይ ቀለል ብሎ የሚኖር ነው የሚመስለኝ ማለት ነው። አሁን ዩቱበሮችን ሳያቸው ማለት ነው። በእርግጥ ዩቲዩብ ላይ የወጣ ነገር በእርግጥ አይታወቅም። ያኔ ከኋላ ስንት ፈተና እንደሚያልፍ አይታወቅም። እዛው ባለቤቱ ነው የሚያውቀው። እና ብዙ ጊዜ ቪዲዮ ላይ የሚወጡ ሰዎች ደስተኞች ናቸው አይደሉም ማለት አንችልም፣ በእርግጥ ማለት ነው። እንደገና ደግሞ በቃ ትክክለኛም የተረጋጋች ሀገር ነች ለማለትም ያው ሀገራችን ላይ ያስፈራል። ከዛም አንፃር ሊሆን ይችላል። ግን እየዋሻችን ከሆነ እኔ ሀገሬ መምጣት እፈልጋለሁ፣ እውነቱን ንገሩኝ፣ ባትመጪ ይሻልሻል ምናምን እያላችሁ በቃ እስቲ በቃ እኔ እንደው ጭንቅላቴን ተንከሲስ አታድርጉት ማለት በቃ ልመጣልና በቃ አማስበው በቃ ይሄንን ነው ገባችሁ። ከዛ ሀሳቤን እቀይራለሁ። Anyways እንደዚህ ይሄን ቪዲዮ የሰማችሁ ኢትዮጵያ ያላችሁ ካላችሁ እስኪ ምን አይነት እንደሆነ ንገሩኝ እስኪ። እኔ እውነት ሀገር መግባት እፈልጋለሁ፣ ግን ደግሞ እንደዚህ እፈራለሁ። በዛ ላይ ገና ሰው ለምጄ ነው። ድሮ ድሮ ጓደኞቼ ሁሉም ቦታ ለቀው ሄደዋል ምናምን ነገርና ገና እንደ አዲስ ሀብዬ ተዋውቄ ምናምን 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 ነው እና ከዛ አንፃር ትንሽ እፈራለሁ። ምን ትሉኛላችሁ? ኢትዮጵያ ያላችሁ ዩቲዩበሮች ካላችሁ ስለ ኑሮ እስኪ comment ስር ጻፍ ጻፍ አድርጉልኝ። አሁን የስድብ ጊዜ አልፏል። በቃ አትስደቡኝ ደግሞ ሌሎቻችሁ ማለት ነው። በቃ አለቀ። አንድ ነገር ከያዛችሁ ደግሞ አትለቁም እናንተ ዩቲዩበሮች ደግሞ። ኧረ ቲክታከሮች ዩቲዩበሮች ምን አረጉ? በቃ ያለፈ ነገር ነው። እንደውም እኔ እንደውም delete አድርጌ ቪዲዮ ምናምን delete ያረኩት ደግሞ ስለምወዳት ነው እንጂ normal እንደዚሁ ባልወዳት ኖሮ normal ነበር፣ አልደልትም ነበረ። ምክንያቱም በቃ መደለት ስላለብኝ ነው የደለትኩት። ስለደለትኩኝ ደግሞ እናንተ አሁንም እየመጣችሁ ቤቴ አክ፣ አሁንም እየመጣችሁ አክ ምንድን ነው? ኦህ ኧረ አንዳንድ ጊዜስ እንደው የሆነ ለከት ያጣ ነገር ይደብራል። Anyways እንኳን ደስ አላችሁ። መልካም ጊዜ ይሆንላችሁ። እናመሰግናለን። Bye bye። የዛሬው wow ነው።